ሰላም ይሁን፣ ሰላም ይሁን። ሻሎም ሻሎም። በመላው ዓለም የምትገኙ ይህንን ቻናል የምትከታተሉ ቅዱሳን ወገኖች እግዚአብሔር ጸጋ ሰላም ይብዛላችሁ። እኔ ወንድማችሁ አዳኔ ነኝ። ዘመናችሁ ይባረክ፣ ተባረኩ። ዛሬ ወደዚህ የመጣሁት አንድ ነገር ለመነጋገር ነው። የህይወት ምንጭ ውሃ በሚል እንነጋገራለን። የህይወት ምንጭ ውሃ፣ የህይወት ምንጭ ውሃ በሚል የእግዚአብሔርን ቃል እንከፋፈላለን። ዘመናችን የተባረከውን ሃሌሉያ። ጌታ ኢየሱስ ክርስቶስን የተቀበለ ሰው፣ ኢየሱስ ክርስቶስን የግል አዳኙ ያደረገ ሰው፣ ጌታ ያደረገ ሰው፣ አምላኩ ያደረገ ሰው ለሌላው ደግሞ ምንጭ ነው የሚሆነው። ለሌላው ምንጭ ማለት ምን ማለት ነው? የተቀበለውን ያመነውን እውነት ልክ ዮሐንስ የሰማነውን ነገር የተመለከትነውን ነገር ለእናንተ እንናገራለን ነበር ያለው። ያየነውን የተመለከትነውን ምንድነው? አይቷል፣ ተመልክቷል፣ አጣጥሞ አይቷል፣ የኢየሱስ አዳኝነትን አይቷል። ለሌሎቹ ደግሞ እናንተም ደግሞ ወደዚህ ኑ ብሎ ይጋብዛል። ይሄ ደግሞ ምንድነው የሚባለው? የህይወት ውሃ ምንጭ በእኔ የሚያምን የህይወት ውሃ ምንጭ ከሆዱ ይፈልቃል ብሎ ተናገረ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 26 ባለው ላይ ያቺ ሴት ኢየሱስ ጋር መጣ፣ አሕዛብ ነበረች። ኢየሱስ ጋር መጥታ በነበረች ሰዓት ኢየሱስ ክርስቶስ በእኔ የሚያምን የህይወት ውሃ ምንጭ ከሆዱ ይፈልቃል፣ ለሌሎቹ ይናገራል። የኢየሱስን ሞትና ትንሣኤ ይናገራል። ይሄ ምንድነው? አምኗል፣ ተቀብሏል። የተቀበለውን ያመነውን ነገር ምን ያደርጋል? ለሌሎቹ share ያደርጋል፣ ይመሰክራል ማለት ነው። ክብር ለኢየሱስ ይሁን። እናንተም ደግሞ ጌታ ኢየሱስ ክርስቶስን ያመናችሁ የተቀበላችሁ ከውስጣችሁ የህይወት ውሃ ምንጭ ይፈልቃል ማለት ነው። ለሌሎቹ ስትመሰክሩ የህይወት ውሃ ምንጭ ለሌሎቹ እየፈለቀ ነው ማለት ነው። ለብዙዎቻችን የህይወት ውሃ ምንጭ እንድንሆን እግዚአብሔር ይርዳን፣ እንድንመሰክር እግዚአብሔር ይርዳን። እግዚአብሔር ዘመናችንን ይባርከው። Subscribe አድርጉ፣ like፣ comment አድርጉ። እግዚአብሔር ዘመናችሁን ይባርክ። ሻሎም። በጣም ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ዘመናችሁ ይባረክ።